እናሸንፋለን፣ እናሸንፋለን፣ እናሸንፋለን። በሳንጃው ሙሉ እምነት አለን።
በሁለቱ ጓደኛሞች አየለ አትናሽና ጆርጅ ዱካስ የተጠነሰሰው ታላቁ ክለብ ቅዱስ ጊዮርጊስ ከምስረታው ዕለት ከታሰበበት ቀን አንስቶ ብዙ ፈተናዎች ገጥመውታል። ብዙ መከራዎችን በድል አድራጊነት አልፏል። አልፎ አልፎ አንድ ቀን ላይ ግን ቅዱስ ጊዮርጊስ ለጊዜው አዲስ የውድድር format ወጥቷል በሚል 1970 ላይ እንዲፈርስ ተደረገ። በትግል ፍሬ ስም ተጠልለው የኖሩ ቅዱስ ጊዮርጊሳውያን የዓይናቸውን ብሌን ታላቁን ክለብ ቅዱስ ጊዮርጊስ በተለይ ደግሞ በዛ ዘመን በነበሩ ታሪከኞች አማካኝነት 1975 ዳግም ለመመስረት በቁ። ክብር በዛ ዘመን ለነበሩ የአዲስ አበባ ቢራ ፋብሪካ አመራሮች፣ ሰራተኞች፣ የቅዱስ ጊዮርጊስ አሰልጣኞች፣ ደጋፊዎች፣ ተጫዋቾች ይሁን። በእነሱ ሁለንተናዊ አብሮነት፣ መግባባት፣ መረዳዳት፣ ችግርን በጋራ አንድነት በማለፋቸው ታላቁን ክለብ ቅዱስ ጊዮርጊስ እውን አድርገውልናል። ክብር ለእነሱ ይሁን። ምስጋና እንድትሰጡልን እንጠይቃለን። በዚህ አላበቃም። 1975 ላይ ጫማቸውን ሰቅለው የነበሩት እነ አስራት ኃይሌ፣ እነ ስዩም አባተ የሰቀሉትን ጫማ አውርደው ታላቁ ክለብ ቅዱስ ጊዮርጊስን ዳግም መጥቷል ብለው እንደገና ወደ ሜዳው ለመመለስ ተፋለሙ፣ ጣሩ፣ ሞከሩ፣ አልተሳካም። 1975 ቅዱስ ጊዮርጊስን ወደ አንደኛ ዲቪዚዮን መመለስ አልቻሉም። ሁለተኛ ዲቪዚዮን ላይ ቀረ። አሁንም በአዲስ አበባ ቢራ ፋብሪካ ውስጥ የነበሩ አመራሮች፣ ሰራተኞች ከተጫዋቾች ጋር ከአሰልጣኞች ጋር ህብረት ፈጥረው በ1976 ሙሉ ትግል በማድረግ ጊዮርጊስን ወደ አንደኛ ዲቪዚዮን ለመመለስ ጥረት አደረጉ። ሙሉን ታሪክ በኋላ እንዘክረዋለን። ዛሬ ሚያዝያ 5 ነው። ሚያዝያ 7 1976 ልክ የዛሬ 40 ዓመት ከቀኑ 10 ሰዓት ታላቁ ክለብ ቅዱስ ጊዮርጊስ በጀግኖች ታሪከኞቹ ሁለንተናዊ ተጋድሎ ዳግም ላይመለስ ወደ አንደኛ ዲቪዚዮን ማደጉን ያበሰረበት 40ኛ ዓመት ነው። እንኳን አደረሳችሁ።
እናሸንፋለን፣ እናሸንፋለን።
ወደፊት አንድ እርምጃ ለማራመድ የተሞከረበት፣ በርካታ ወጣት ተጫዋቾች የተገኙበት ስለመሆኑ የከተማው የወቅቱ ተጨባጭ ንቅናቄ በምስክርነት ይጠቀሳል። 1975 በብዙ ጥረናል። ጊዮርጊስ መጥቷል። የዘመኑ ባለታሪኮች ለፍተው ጥረው ባለቀ ሰዓት ባይሳካላቸውም ታሪክ ጽፈው አልፈዋል። ታሪክ ከዛን ጊዜ ይጀምራል። እንዲዘክሩልን ደግሞ እዚህ መካከላችን ቅድምም በስም ያልጠሯቸው በጣም ብዙዎች አሉና አሰፋ ክፍሌ ይቅርታ ጠይቃለሁ፣ በኋላ አነሳለሁ ስማቸውን። አሁን ግን ወደ መድረኩ ሁለት ሰዎችን በታላቅ ክብር እንድትጋብዙልኝ እጠይቃለሁ። አንደኛው ሰው 1976 በዚህች ቀን ላይ አሸንፈን ወደ አንደኛ ዲቪዚዮን ባንሻገር ኖሮ መኖሪያውም መስሪያውም መቀመጫውም ኢሉባቦር ይሆን ነበር። ሆኖም ግን ከጓደኞቹ ጋር ታሪክ ሰራና መኖሪያውም መቀመጫውም ጊዮርጊስና አዲስ አበባ ሆኖ ከዛን ጊዜ ጀምሮ ከ1975 ጀምሮ ለጊዮርጊስ ተጫውቷል። ከዛም በኋላ በምክትል አሰልጣኝነት ረጅም ዘመን ቀጥሏል። በአሰልጣኝነት የኢትዮጵያ ፕሪሚየር ሊግን ዋንጫ ካነሱ ስኬታማ ጀግና ባለታሪኮች አንደኛው ነው። አሰልጣኝ ስዩም ከበደ ወደ መድረኩ ወደ ቦታው እንድትሸኙልኝ በአክብሮት እጠይቃለሁ። ሁለተኛው ሰው ልክ እንደዚሁ ነው። ልጅነቱን፣ ማንነቱን፣ ወጣትነቱን ለታላቁ ክለብ ቅዱስ ጊዮርጊስ የሰጠ ነው። ደመወዙ 80 ብር ነበር። ሆኖም ግን ለጊዮርጊስ ደሙን ከማፍሰስ ያለውን ነገር ከመስጠት ያገደው ነገር አልነበረም። በቢራ ፋብሪካ ውስጥ ረጅም ዓመት ሰርቷል። ለታላቁ ክለብ ቅዱስ ጊዮርጊስ እዚህ ፊት ለፊት የምታገኟቸውን ሶስቱንም ዋንጫዎች ተቀዳጅቷል። 77፣ 78፣ 79። ሰለሞን መገርሳ ወደዚህ እንድሸኙልኝ በታላቅ አክብሮት እጠይቃለሁ።
እናሸንፋለን፣
40 ዓመት ማለት አንድ ጎልማሳ እድሜ ማለት ነው። ማመን ያቅታል። እዚህ ላደረሰን ለእግዚአብሔር እኔ ከፍ ያለ ምስጋና አቀርባለሁ። ሁላችንንም በእንዲህ ሁኔታ ደግሞ ለማሰባሰብና ይህንን ዕለት ለመዘከር ይህንን እንትን የወሰዱትን የክለቡን አመራሮች በጣም በእውነት እኛ በቃ በውስጥ ብዙ ጊዜ እናስባለን፣ እኛ እንገናኛለን። የዛ ዘመን ልጆች ከ75 ጀምረን ያለ ነው። አሁንም እኛ አልተጣጣንም እና እንደዚህ አይነት ነገር ቢፈጠርስ ብለን feel እናደርጋለን። በእውነት ይሄ ተሟልቶ በማየቴ እኔ በጣም ደስ ብሎኛል። በድጋሚ እንኳን አደረሰን። እንግዲህ የእኔን ጅማሮ መናገር ካስፈለገ 1975 ዓመተ ምህረት አዲስ መዋቅር ሲመጣ የ50 ክለቦች ዘመን ይባላል። በዛን ወቅት ቀጥታ ተማሪ ነኝ። ለኦሜድላ C ቡድን እንጫወት ነበር። ዝም ብለን ጊዮርጊስን ያው ከልጅነት መቼም ጊዮርጊስ ቤት ለመጫወት የማይፈልግ ሕፃን ሆኖ ያለ የለም እና ምኞቱ አለ። ግን እስቲ እንደው ብለን ምርጫዎች ነበሩ። አሰፋ ክፍሌና እሸቱ ቀጭኑ መንግስቱ ወርቁን ተንተርሰው ምርጫ ያካሂዱ ነበር። በዛ ምርጫ ላይ 74 መጨረሻ ላይ አንድ ቁጥር ማዞሪያ የሚባል ትልቅ 10 ሜዳ የሚባል አለ። እዛ ላይ መንግስቱ ወርቁ በቃ እኔን መረጠኝ። ከዛን ጊዜ ጀምሮ ከክረምት ጀምሮ 75 ደግሞ ሲጀመር መጀመሪያው ላይ የአቋም መለኪያ ውድድሮች ነበሩ። በዛው በቃ ገብቼ ቀረሁ። ተማሪ ሆኜ ነው።
የዛሬ 40 ዓመትን ስናስበው የክለባችን የጊዮርጊስ ትንሣኤ ነው ማለት ይቻላል። የእኔ ጅማሮው 1975 ዓመተ ምህረት ነፍሱን ይማረው ኢንስትራክተር መንግስቱ ወርቁ ቀደም ሲል ለጊዮርጊስ ትልቅ ውለታ የሰሩ፣ በጨዋታ ዘመናቸው አንቱ የተባሉ፣ ነፍስ ይማር ማለት ፈልጋለሁ፣ ስዩም አባተ፣ እነ ሰበታ፣ አስራት ኃይሌም፣ ጌታቸው ዱላ፣ በስም የምታውቋቸው በርካታ ተጫዋቾች ትጥቃቸውን ካወረዱበት አንስተው ሀ ብለው የጀመሩበት፣ ጊዮርጊስን ጊዮርጊስ ለማድረግ ትልቅ ፍልሚያ ያደረጉ፣ የመጨረሻ ጨዋታ መድን ጋ ነው የነበረው። በወቅቱ እኔ ትውልዴ እድገቴ ወሎ ደሴ ቢሆንም በዛ በ1975 ዓመተ ምህረት ላይ ግን የኢሉባቡር ክፍለ ሀገር ስፖርት ኮሚሽን የቴክኒክ ኃላፊ ሁኜ ነበር የምሰራው። በወቅቱ ግጥምጥሞሽ ሆነና የአካል ማሰልጠኛና ስፖርት ኮሚሽን አንድ ደንብ አወጣ። የስፖርት ኮሚሽን ሰራተኞች በውድድር ስፖርት መካፈል የለባቸውም፣ ማስተማር፣ ማሰልጠን፣ ማስተባበር ነው ሲባል በዛ በ20 ዕድሜ ውስጥ ኳስን ማቆም የማይታሰብ ነገር ነው እና ወደ ሰባተኛ አካባቢ ከባድ መኪና ሹፌር የሆኑ አቶ ተስፋዬ በወቅቱ ያውቁ ስለነበረው ቀጥታ ከኢሉባቡር ኢንስትራክተር መንግስቱ ወርቁ ጋር ነው ያገናኙኝ። ኢንስትራክተር መንግስቱ ወርቁም አጭር የልምምድ ፕሮግራም ላይ ተገኝቼ አየኝና በቀጥታ በወቅቱ የክለቡ ፕሬዚዳንት ከነበሩት አቶ ታደለ ይድነቃቸው ጋር በመሆን ዛሬ የመድን ድርጅት ህንፃ የቆመበት እዛ የአቶ ንጉሴ ሆቴል ነበር። እዛ እንዳርፍ ተደረገ። ከጊዮርጊስ ቤት ጅማሬው የዛ ቀን ሆነ ማለት ነው። የዛሬ 40 ዓመቱን ትዝታና ትውስታ አሁን ላይ ቁጭ ብለን የምናስበው የ1976 ዓመተ ምህረት የውድድር ዘመን በእውነት የነበረው ፍልሚያና ትግል በሜዳ ተዋናዮቹ በተጫዋቾቹ ብቻ ሳይሆን ደጋፊው የትም ቦታ አባሲዮ ሜዳ፣ ቫርኔሮ ሜዳ፣ ጃን ሜዳ፣ እነዚህ ሜዳዎች ሁሉ እየተገኘ ይሰጠን የነበረው ብርታት እጅግ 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 ከፍተኛ ነው። በእውነት ሙሉ ቁርጠኝነት ነበር። እኛ በተለይ በዛ ጊዜ የነበረን ኃላፊነት እጅግ እየላቀ እንዲሄድ ካደረጉት መካከል በውስጣቸው የቅዱስ ጊዮርጊስ የውስጥ ኃይል ብርታት ያንገበግባቸው የነበሩ በርካታ ሰዎች እያለቀሱ እየተንበረከኩ በየሜዳው እየተገኙ ባሸነፍን ቁጥር የነበረው motivation ይሄም ቡድን ወደ ቦታው መልሰን ታሪካዊ ሰው ተሆኑ ዘንድ አስፈላጊውን ነገር ሁሉ ይደረጋል፣ እንከታተላለን እያሉ መስዋዕትነት የከፈሉ በርካታ ደጋፊዎች አሉ። ወደ አሰልጣኝነት እግር ኳስ መቼም እንደምታዩት መሪ ያለው፣ ነፍሱን ይማር እሸቱ ቀጭኑ ቅድም እንዳለው በየሰፈሩ አሰባስቦ ያጠናከረው ቡድን በሂደት በቅብብሎሽ ወደ ተሻለ ደረጃ ለማድረስ ፕሮፌሰር ሲሳይም ተረክበው ነበር። እንዲህ እንዲህ እያለ ውድድሮች ሂደዋል። እንግዲህ በቅዱስ ጊዮርጊስ ክለብ ታሪክ ላይ ትልቁ ሁለተኛ ዲቪዚዮን በነበርንበት ጊዜ የመጨረሻዎቹ ሶስት ጨዋታዎች do or die አይነት ነገር ነው፣ ሞትና ሽረት ነው። ለምን በዛ ወቅት በእኛ group ላይ ጭማድ እጅግ ጠንካራ ቡድን፣ በጣም ወጣቶች አቅም ያላቸው፣ አመት ሙሉ በትጋት የተወጡ እና እስከ መጨረሻ በትግል የመጡ፣ የመጨረሻ ውድድራቸውም እንዳውም ሁለት እድል ይዘው እስከ መግባት የደረሱበት ጊዜ ነበር። ይሄ ሶስት ጨዋታ ማለትም ፋርሚኮል፣ ራስ ሆቴል እና ጭማድ ነው። እነዚህ ሶስት ጨዋታዎች ከመደረጋቸው በፊት የነበርነው ገነት ሆቴል ነው። እዛ ገነት ሆቴል ሆነን camping ማለት ነው ስልጠናችንን ሁሉን ነገሩ አሰልጣኝ አስራት መጣ። ያንን ቡድን የማሸነፍ ስነ ልቦናውን የበለጠ የማሳደግ፣ የውስጥ ፍራቻን የማስወገድ፣ እንዳውም ገነት ሆቴል በመቀመጣችን ደግሞ በርካታ ደጋፊዎች እየመጡ አደራ የሚለው ነገር ደግሞ በእያንዳንዳችን ላይ ትልቅ ሸክም ነበር። እንዲህ እንዲህ እያለ የመጀመሪያው ጊዜም አስራት ጋር ስንገናኝ ትልቁ ያስታጠቀን ነገር ቢኖር የክለቡን ታሪክ ነው። ጊዮርጊስ ህዝባዊ ክለብ፣ ጊዮርጊስ ለኢትዮጵያ ስፖርት እድገት ከጣሊያን ዘመቻ ጀምሮ የነበረውን ህዝባዊነት፣ ለኢትዮጵያ እግር ኳስ ያለውን ትልቅ አስተዋጽኦ፣ ይሄ group ይሄ generation ደግሞ የማስቀጠል ኃላፊነት እንደተነጋገርነው 1975 ዓመተ ምህረት ተሞክሯል። 1976 ጥሩ እየሄድን ያለ ነው። ሶስት ጨዋታ ቀርቷል። ከሶስቱ ጨዋታ አንዱን እንኳን አቻ ብንወጣ ወደ ታሰበው ዲቪዚዮን፣ ወደ አንደኛ ዲቪዚዮን የመግባት ህልማችን ይከሽፍ ነበር። ስለዚህ ቤቱን ትቶ ሆቴል እኛ ጋር እያደረ በየቀኑ በልምምድ ብቻ ሳይሆን አንድ ላይ በማሰባሰብ ይደረግ የነበረው motivation ለዛ ሁሉ ነገር አዘጋጅቶ ውድድሮቹን ያደረግናቸው ውድድሮች ስቴዲየም ነበር። ስቴዲየሙ ራስ ሆቴል ጋር ስንጀምር በሙሉ ስቴዲየሙ በሶስቱም ጨዋታ እንዲህ አልከፋፍለውም። በሶስቱም ጨዋታ ጠጠር መጣያ የለውም። ጠጠር መጣያ በፍጹም የለውም። ዙሪያው ስቴዲየሙ በሙሉ የተከበረው የቢጫ ማሊያ ነበር የሚውለበለበው። የህዝቡ ዝማሬ፣ የህዝቡ ጩኸት፣ ድጋፍ እያንዳንዳችን inject ያደረገ የነበረው በተለየ ሁኔታ ነው። ራስ ሆቴል ውድድር ላይ እዚህ ላይ ለማስታወስ ያህል ምናልባት በዛ ወቅት የነበሩትን ባለታሪኮች ለማንሳት ያህል ወደ formation ኑ ስመጣ በዚህ በሶስት ጨዋታ 99% ወይም 95% ተሰልፈው የነበሩት ታደሰ ተክለ ጻድቅ በረኛ ነበር። ከበደ ሀብቴ ቀኝ fullback ነበር። ሰለሞን መገርሳ ግራ fullback ነበር። ሲሳይ ተረፈና ታረቀ ቢሻው center back ነበሩ ሊብሮ ላይ። አማራ ረጋ midfield አለ። ሰለሞን ሉቾ midfield አለ። አዲስ ብስራት midfield አለ። ውብሸት ፈለቀ ቀኝ attack አለ። ይልማ ከበደ ግራ attack አለ። እኔ ደግሞ striker ላይ ነበርኩ። ይሄ group በሶስት ጨዋታ ላይ 90% መስዋዕትነት ከፍሏል። እንዳልኩት ራስ ሆቴል ጋር ጨዋታው ተጀመረ። ሲጀመር እድለኛ ነኝ። በተለይ በሶስቱም ጨዋታ የመጀመሪያውን ጎል ቀድመን በእኔ አማካኝነት እንዲቆጠር መደረጉ ቡድኑን ያነሳሳው ትዝታዬ ምንጊዜ ማረሳው።
ህልም ነው የሚመስለው። በቃ በእውነት አንድ ቲፎዞ ደጋፊው እኔ በቃ ሁሌ ግርም የሚለኝ ስቴዲየም ሞልቶ ታች እንትኑ ላይ ነው የሚቀመጠው። ሁሉንም ጨዋታ ስቴዲየም ስንጫወት ይህንን ውጤት ብናጣ፣ ያቺ የመጨረሻዋን ዕለት ውጤት ብናጣ በቃ እኛም መበታተቻ በጣም ነው በቃ ጭንቀት ውስጥ ያሳለፍነው። እና ያው እንዳልነገርኳችሁ በጭንቅ ያቺ ዕለት መጣች። ምክንያቱም እነሱ already ጥሩ ስብስብ ነው። ጭማድ በዛን ዘመን በጣም በጣም የሚያስፈራም ቡድን ነበረ። ግን ያው እንደተናገረው ውጤቱ ተቀለበሰ።
በስንት አይነት እንትን ልገልጸው እችላለሁ። በጣም እናለቅስ ነበረ። አናቅም የተፈጠረውን ነገር። እኔ ምን ምን እንደተፈጠረ አላቅም። እጅግ እናለቅስ ነበር፣ እንበታተን ነበረ። እግዚአብሔር ረዳን። እንላቀሳለን፣ ምን እንላለን።
ገነት ሆቴል እስከምንደርስ ድረስ ይቺ የ10 ደቂቃ መንገድ ከ2 ሰዓት በላይ ፈጅቶብናል። የደጋፊው ጭፈራ፣ የደጋፊው ሆታ፣ ይደረግ የነበረው motivation ልዩ ነበር። ወደ መጨረሻው ስመጣ ከፋርሚኮር በኋላ ጭማር ነው። እውነት ለመናገር ጓደኛዬም ነታረቀኝም አሉ እዚህ፣ ሌሎችም የመጡት ነከበደም ካሉ ነከበደ መናገር ይችላሉ። እንዲያም ሆኖ ጭማር ጋር ያለን ስሜት አለ፣ ፍራቻ ውስጣችን አለ። አንዳንዴ እዛ ጋር የምትመዝነው ቡድን አለ ካንተ በላይ መስሎ የሚታይህ። ነገር ግን አስራት ከመጣ በኋላ ያ የነበረው ስሜታችን፣ የአሸናፊነት ስሜታችን የበለጠ እየተነቃቃ ነው የሄደው። የበለጠ motivated ነው የሆነው። እዛ በረንዳ ላይ ስምንት ወጣቶች ወጥተዋል። እነ ታረቀኝ፣ እነ ሰለሞን፣ እከሌ እከሌ ብላኬ እንደዋት ሁሉም ተሰባስበን ማውራት ጀመርን። ነገ ካልተሳካልን ሰለሞን ወደ ሰባተኛ፣ ታረቀኝ ወደ መጣበት 3F፣ ስዩም ወደ ኢሉባቡር፣ እከሌ ወደዚህ እያል መተራረብም መሳሳቅም እርስ በርሳችንን ያለንን ጭንቀታችንን በጋራ ተወጥተን እንደገና ሊነጋ ሲል ነው ወደ ክፍላችን የገባ ነው። አይደርስ የለም ደረሰ ቀኑ። ዋዜማውን በዛ መልክ አለፍን። የዕለት ዕለት እንደነገርኳችሁ ነው። ጭማር ጠንካራ ቡድን ነው። ደጋፊውም almost I can say 80% እናልፋለን የሚል ተስፋ ነበራቸው እና ጭማድ ያለውን የመኪና ደጋፊውን አስተባብረው ፋብሪካ መሄድ አይደለም፣ እኛ ሆቴል መምጣት አይደለም፣ the whole አዲስ አበባ city ን፣ አዲስ አበባ ከተማን በሙሉ በጭፈራ አርማቸውን እያውለበለቡ ከፍተኛ የሆነ መነሳሳት በ team ኣቸው ውስጥ ለመፍጠር ያላደረጉት ነገር የለም። ነገር ግን እዚህ ላይ ሊዘነጋ የማይገባው የቅዱስ ጊዮርጊስም ደጋፊዎች ደግሞ የሞት የሽረት ከዋዜማው ጀምሮ፣ ከዕለቱ ጠዋት ጀምሮ ገነት ሆቴል ጠጠር መጣያ እስከሚጠፋ ድረስ እያንዳንዱ እያለቀሰ እያነባ፣ እኔ በእውነት አሁን ድረስ ማስታወሳቸው ካታንጋ ላይ የነበሩና አስረስ ሌሎችም አሉ። እያንዳንዱ ተጫዋች ላይ እየተንከባለሉ እንጠብቃለን፣ ዛሬ እንዴት ታደርጉናላችሁ? እውነት ያንዳንዱ ቃላት ይከብዳል፣ ይዘገንናል። በዚህ መካከል ደግሞ ቅድም ያነሳው ድምፃዊ ማህሙድ፣ ጥላሁን ገሰሰ ከአስራት ጋር ሆነው ሰብስበውን የሰጡን motivation ቀላል ነገር አይደለም እና እለቱ የመጨረሻ ትንቅንቅ የምናደርግበት፣ በሁላችን ላይ ቁርጠኝነት የነገሰበት፣ የአዲስ አበባ ስቴዲየም ይመስለኛል ከቀኑ 4 ሰዓት 5 ሰዓት almost ሞልቷል። እኛ ከሁሉ ነገር ሀሳብና እንትን ያለን እንቅልፍ ያጣነው እሱ ብቻ አይደለም። እዚህ ገነት ሆቴል ላይ የነበረው ግቢውን አስፋልቱን ከዛ ጀምሮ ነው ህዝቡ እኛን አጅቦ ሜዳ ላይ የሄደው። ያን እያዩ ያን እያለቀሱ በየአስፋልቱ እየተንከባለሉ የሚወድቁትን ሁሉ እያነሱ ስቴዲየም ለመድረስ ከፍተኛ የጸጥታ ኃይል ነበር ያስፈለገው። ምክንያቱም ሰዓቱ ያልፋል። መድረስ የሚገባብን ሰዓት መድረስ አልቻልንም። ስቴዲየም ደረስን። ስቴዲየሙ በአንድ እግሩ የቆመ ይመስላል። ያ ሁሉ አርማ፣ የጊዮርጊስ አርማ እንዲህ የወጣው እኔ ለኔ የሚሰማኝ ስሜት the same as like before ላይ 75 ዓመተ ምህረት የነበረው አይነት ነው። እግዚአብሔር አንተ ታውቃለህ፣ ከፊታችን ቁም ነው ያልኩት። አመቱ ሙሉ ለፍተናል። በእውነት ደጋፊውም አመቱ ሙሉ ለፍቷል። የትም ቦታ ስንሄድ ያለውን ኃይል ሁሉ ሰጥቷል እና ያ ውድድር ተጀመረ ተጀመረ። ጭማዶች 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 first 20 minute ያጠቃሉ ያጠቃሉ።
በጣም eager ከመሆናቸው የተነሳ ጎል አፋፍ ላይ ሁሉ ይስታሉ። እንዲህ እንዲህ እያለ 30 ደቂቃ ላይ ሲደርስ እግዚአብሔር ለዛ ትንሣኤ ያብቃችሁ ያለን በእኔ አማካኝነት ደግሞ አንድ ጎል ቀደም። ረፍትን በዚህ ውጤት ነው የወጣ ነው፣ 1-0። ከረፍት በኋላ ግን ማን ይቻላል? ሁለተኛ ጎል ይመስለኛል ውብሸት፣ አዎ ውብሸት score አደረገ። ስቴዲየሙ ተናወጠ። ሶስተኛ ጎል በግራ በኩል ሰለሞን መገርሳ cross ያደረገውን አዲስ ብስራት አገባች። ልቾ ይዘው የገባውን ኳስ ተጠለፈ። አራተኛ ጎል አገባ። እነሱም ሁለት ጎል አግብተዋል። 4-2 ጨዋታው አለቀ። Imagine ከዛ በኋላ ምን እንደተፈጠረ ሁላችንም አናውቅም። ለቅሶው፣ ዋይታው፣ ደስታው የጊዮርጊስ ቀን ዛሬ እዚህ ለቆምንበት ቀን ትልቅ ቀን ነበረች። ሚያዝያ 7 1976 ዓመተ ምህረት። በዚህ ድል እንኮራለን ሁላችንም።
አንድ አድርጎ ያሰባሰበ፣ እንደ ጊዮርጊስ ያቀራረበ፣ ሌላ ሌላ